ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች፣ እንዴት አላችሁ? በያላችሁበት ሰላምን ተመኘው። እንደ ሁልጊዜው ዘቢብ ነኝ። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። አዲሶች እንዲሁም ነባሮች እንኳንም በሰላም ወደ እኔ ቻናል መጣችሁ። ዛሬ ቪዲዮ የሚሆነው እንግዲህ የሆሙስ አሰራር በቤታችን እንዴት አድርገን ሆሙስ እንሰራለን የሚል ነው። ትወዱታላችሁ። አዲሶች subscribe በማድረግ ቻናሌን እንድትቀላቀሉ በአክብሮት ጠይቃለሁኝ። ወደ ሙሉ ቪዲዮ። እሺ፣ ይሄንን ሆሙስ ለመስራት የሚያስፈልገን የተቀቀለ ዱቤ፣ ሽምብራ፣ ታሂኒ፣ የሎሚ ጁስ፣ ጨው፣ ነጭ ሽንኩርት እንዲሁም ዘይት ናቸው ማለት ነው። በመጀመሪያ ደረጃ እንግዲህ የማደርገው ምንድን ነው፣ ነጭ ሽንኩርት 4 ፍሬ አርጌያለሁኝ። ወደ 1 ኩባያ ከግማሽ የሚሆን የዱቤ ሽምብራ እየተቀቀለ ማለት ነው። ከዛ ይሄንን ትንሽዬ ጨው አረግበታለሁ። ብዙ አላበዛም፣ ምክንያቱም መጀመሪያ ስቀቅለው ጨው አርጌበት ስላበሰልኩት ስለቀቀልኩት ማለት ነው። ከዛ ይሄንን እሰራዋለሁኝ። የቀቀልኩት ይሄንን ከዚህ በፊት አሳይቻለሁ፣ ፉል የሰራሁት ላይ ማለት ነው። በ pressure cooker ነበር እዛ ላይ ሰራሁት። እዚህኛው ላይ ግን overnight ማታ ላይ baking soda 1 ማንኪያ baking soda አድርጌ ዘፍዝፌ ያደርኩኝ። ከዛ ጠዋት ላይ በደንብ አድርጌ አጥቤ ቀቀልኩት ማለት ነው። ቶሎ ነው የበሰለልኝ። ከዛ እንደምታዩት አሁን food process ላይ አርጌ መጀመሪያ አበስሎ እንትን እለዋለሁኝ፣ እፈጨዋለሁ ማለት ነው በዚህ መልክ። ሌላው እናንተ ባላችሁ አይነት መፍጫ ማዘጋጀት ትችላላችሁ ማለት ነው። ያው እኔ ሂደቱን ነው እየነገርኳችሁ ያለሁት። ያው እንግዲህ እኔ ብዙ አይነት ቅመም አልጠቀምም። እናንተ የምትወዱ ከሆነ ቅመማ ቅመም like እንደ ከሙን አይነት ወይ ደግሞ black pepper ም የምትወዱ ከሆነ ማድረግ ትችላላችሁ። እኔ ዛሬ የማሳያችሁ የ Turkish style ወይ ደግሞ Turkish restaurant ሄደን የምናገኘውን አይነት የሆሙስ አሰራር ነው ማለት ነው። ከዛ በኋላ 1 ደቂቃ እንደዚህ ከፈጨሁት በኋላ እንደምታዩት አሁን ደርሶልናል ማለት ነው። ሎሚ ጁሱን እጨምራለሁ። ይሄ ያለኝ ሎሚ ማለት ነው 1 ከግማሽ ነው የጨመርኩት፣ ምናልባት ካስፈለገ more ብዬ ነው ማለት ነው። ግን የተጠቀምኩት አንድ ሎሚ ነው ማለት ነው። ውሃ ካለው፣ ውሃ ከሌለው ደግሞ አንድ ከግማሽን ብትጠቀሙ ብዬ recommend አረጋለሁ ማለት ነው። ከዛ ይሄንን ደግሞ ዘይት አደርጋለሁኝ፣ 1/3 የ olive oil አርጌ ድጋሜ እፈጨዋለሁ ማለት ነው። አሁን high speed medium speed ላይ አድርጌ ደግሞ እፈጨዋለሁ ማለት ነው። ምክንያቱም እኔ እስከ ቆዳው ስለተጠቀምኩኝ ቆዳውም በደንብ ላም ማለት አለበት። ለዛ ነው መጀመሪያ food process የሚለው ላይ አድርጌ ካቀላቀልኩት በኋላ ነጭ ሽንኩርትና እንትኑን፣ ከዛ ደግሞ medium high low የሚል አለ። እሱን በመጠቀም medium ኡ ላይ ተጠቅሜያለሁ ማለት ነው ለ1 ደቂቃ። ያው እንደምታዩት አሁን በደንብ እንትን ብሎልናል። አሁን ታይኒውን እጨምራለሁ ማለት ነው። ያው ታይኒ የመጨረሻ ያለቀ ነው፣ አላበዛውም። Almost ወደ 1/3 የሚሆን ኩባያ ማለት ነው። ያው መጀመሪያ ግማሹን እጨምርና ፈጭቼ የሚያስፈልገው ከሆነ ደግሞ እንደገና ድጋሚ ከፈጨሁት በኋላ እቀምሰውና የሚያስፈልገውን ያህል እጨምራለሁ። ሎሚም እንደዛው ነው የማደርገው ማለት ነው። እናንተ በመቅመስ ታውቁታላችሁ የሚያስፈልገውን ነገር፣ ጨውም ሎሚም ከሆነ እንደገና ደግሞ እንትኑም ከሆነ ማለት ነው። በዚህ መልክ ምናልባት ካልሰራችሁት በቤታችሁ ውስጥ በጣም ቀላል ነው። ሰርታችሁ ሞክሩ ትላለሁኝ። በማንኛውም ሰዓት መጠቀም እንችላለን። ይሄ ምግብ በብርድ ሰዓትም በሙቀት ሰዓትም በማንኛውም ሰዓት መጠቀም የምንችለው አይነት የምግብ አይነት ነው። ያው ቱርኮች ሜዜ ይሉታል ምግብ ከመብላታችን በፊት። ቱርኮች ሬስቶራንት ስንሄድ በመጀመሪያ ደረጃ ያው እንደ appetizer ማድረግ መክፈቻ ይሄንን ነው ከሌላ ነገር ጋር በማድረግ ከዳቦ ጋር የሚያቀርቡት ማለት ነው። እና ያንን ደግሞ በቤታችን እንደዚህ ሰርተን ደግሞ መጠቀም እንችላለን ማለት ነው። ቤታችን ውስጥ እንዴት እንደተሰራ እናውቀዋለን። እንደነገርኳችሁ ታይኔ የመጨረሻ ያለቀ ስለሆነ maximum 1/3 ኩባያ ነው የሚሆነው፣ even አይሞላም ማለት ነው። ከዛ በደንብ እሱን አርጌ ደግሞ አሁንም ድጋሜ እፈጨዋለሁ ማለት ነው። አሁን slow ላይ አርጌ ቢያንስ ከ4 እስከ 5 ደቂቃ የሚሆን እፈጨዋለሁኝ ማለት ነው። እሺ ተመልካቾቼ፣ ያው አጠቃላይ ወደ 4 ደቂቃ ከምናምን ሄዶልኛል ማለት ነው። Almost አንድ ላይ ከመጀመሪያ ጀምሮ እስከ መጨረሻ የፈጨሁት ወደ 8 ደቂቃ የሚሆን ነው ማለት ነው። ያው እንደምታዩት በደንብ smooth ሆኖልናል። በጣም ቆንጆ ሆኖ ደርሶልናል። እንደምታዩት አሁን እንደዚህ ላላ ያለ ነው ማለት ነው። እኔ ዱቤውን ስጨምር፣ የሽምብራ ዱቤውን ስጨምር ብቻውን አይደለም የጨመርኩት፣ 1/4 የሚሆን የተቀቀለበትን ውሃ ጨምሬያለሁ። እሱ ለምን ይረዳዋል? እንደዚህ ላላ ያለ እንዲሆን ይረዳዋል። ምክንያቱም ፍሪጅ ውስጥ በምናስገባው ሰዓት አሳያችኋለሁ ምን ያህል እንደሚወፍር ማለት ነው። ከዛ ይሄንን በዚህ መልክ አድርጌ extra virgin olive አረግና ፍሪጅ አሳድራለሁ። እንግዲህ አሁን በማግስቱ ተገናኝተናል። ምክንያቱም ሲቀዘቅዝ ማታን የፈጨሁት ሲቀዘቅዝ በጣም ነው የሚጣፍጠው። እንደገና ደግሞ እንደዛ መጀመሪያ ያያችሁት ቅጥነቱን ይቀንስልናል ማለት ነው፣ ይወፍራል ማለት ነው። ያው እንደምታዩት አሁን ቁርስ የሚል የሆሙስ አሰራር ነው ማለት ነው። በዚህ መልክ አድርጌ እንግዲህ ቅርጽ አስይዘዋለሁ። እናንተ በምትፈልጉት አይነት ቅርጽ ማስያዝ ትችላላችሁ ማለት ነው። ሌላው toast ላይ ቀብተን መብላት እንችላለን። በጣም ነው የሚጣፍጠው። እኔ ይሄ ካለኝ የቤት ውስጥ ሌላ ምግብ መብላትም ምንም አያምረኝም። በቃ ይሄንን ነው የምበላው ማለት ነው። በጣም ነው የሚጣፍጠው። በ toast መብላት እንችላለን። በ cracker፣ እንግዲህ ዛሬ እኔ የማሳያችሁ በ cracker ነው ያቀረብኩት ማለት ነው። Simple ነው። እንደገና ደግሞ snack time ብንል ቁርስ ላይ በማንኛውም ሰዓት እንደዚህ መጠቀም እንችላለን። ከዛ fresh olive oil፣ virgin olive oil ከላይ አረግበታለሁ። ከላይ ደግሞ olive አረግበታለሁ። ከዛ በኋላ ሸርክቱን በርበሬ ከላይ አርጌ ያው ይሄንን ይመስላል። በጣም ነው የሚያምረው። ቆንጆ እንዲሁም ጣፋጭ የሆሙስ አሰራር ነው እንግዲህ ዛሬ ያሳየኋችሁ። Hope ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እንግዲህ ከወደዳችሁት like፣ comment፣ share፣ subscribe ማድረጋችሁን አትርሱ። አዲሶች subscribe በማድረግ ሁሌም upload የማደርገው ቪዲዮ እንዲደርሳችሁ ማለት ነው። እንዲሁም ነባሮች share በማድረግ አሁንም ድጋፋችሁ አይለይም። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘው። ቸር እንሰንብት።